Naseeha Islamic Media. Naseeha Islamic Media. Subscribe.
ከመልካሞች አላህ ያርገን። መልካሞቹን እሱ ስለሆነ የሚያውቃቸው ሱብሓነሁ ወተዓላ ከነሱ ያርገን በራህመቱ በእዝነቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አዬ ገባ ገባ በሉና ዛሬ ቢኢዝኒላሂ ተዓላ ሁለት ነገሮችን እናያለን። ሙናፊቆች ብሎ አላህ ሱብሓነሁ ወተዓላ ቁርአን ላይ የነገረን ለምን ቀድሞ ነገረን? ያ ቀን ከመምጣቱ በፊት የቂያማ ቀን የሚሆነውን አላሁ ረቡል ዒዛ ቀድሞ ነገረን ቁርአን ላይ። ለምን ነገረን? እኔም እናንተም እንድንጠነቀቅ። አላህ ሱብሓነሁ ወተዓላ ቁርአን ላይ የሚናገረው ነገር ጀነትን ሲናገር ጀሀነምን ይናገራል። ስለ መልካም ሰሪዎች ሲናገር ስለ ወንጀለኞች ይናገራል። ጀነት ስለሚገቡ መልካም ባሮቹ ሲናገር ስለ ሙናፊቆች ይናገራል። በጣም የሚገርመው አማኞችን ከሙናፊቅ ጋር አድርጎ የተናገረበት አለ። አላህ ይጠብቃል ሙናፊቅ ከመሆን በራህመቱ በእዝነቱ። ሙናፊቅ ማለት ምንድን ናቸው? ምንስ ነው የሚፈጠረው የቂያማ ቀን? ይሄንን ከቁርአን ቢኢዝኒላሂ ተዓላ እናያለን በአላህ እዝነት። እሺ ያው ምን እንበለው ታዲያ? ሌላ ስም ካለ ንገረኝ፣ ጻፍልኝ እስቲ። ሌላ ስም ምን ልበል? ሙናፊቅ ማለት እኮ ሌላ ነገር አይደለም፣ አስመሳይ ማለት ነው። አማኝ መስሎ ከሙስሊሞች ጋር ከአማኞች ጋር ሆኖ በትክክል ያላመነ ማለት ነው። ከረሱል ሰለላሁ ተዓላ ዐለይሂ ወሰለም ጊዜ እኮ አንደኛ ሶፍ ላይ ነበር የሚሰግደው አይደል? አላህ ስብሓነሁ ወተዓላ ቁርአን ላይ የሚነግረን ነገር ትልቅ ትልቅ ትምህርት ስላለው ነው። ወደ ዳዕዋዬ ልገባ ነው። እህት ወንድሞች እንግዲህ ሲገቡ ያዩታል። ረጅም ሰዓት ስለሌለኝ እኔም እናንተም በዚህ ውስጥ ብንማር ቢኢዝኒላሂ ተዓላ አላህ ብሎት ከሆነ ስብሓነሁ ወተዓላ። ልጀምር። ጀምሪ። አንዳንድ ቁጥር ይጨምርልሽ ውዷ እህቴ በርቺ። አላሁመ አሚን። በሚወደው ስራ ላይ ያበርታን። ዱንያ አኼራ በማናፍርበት ስራ ላይ ሁላችንም ያበርታን በራህመቱ በእዝነቱ። የአንዳንዶቻችሁ comment እኮ ሳየው አንዳንዴ እንባ የሚያመጣ comment አለ። ከልብ ሲሆን ወደ ልብ ይደርሳል ይባል የለ። የት ነው የምትኖሪው? እኔ የምኖረው ካናዳ ነው። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አይ ልጀምር ነው ቢኢዝኒላሂ ተዓላ። Okay፣ አዎ አዲስ ህግ ነው። Okay አላቅማ እኔ። አይ ቢኢዝኒላሂ ተዓላ እንግዲህ አላህ ይጠብቀን በራህመቱ በእዝነቱ ከምናቀውም ከማናቀውም ሸር አላህዬ ሱብሓነሁ ወተዓላ ይጠብቀን። እኛ እንደሆንን አናቀውም የቱ ኸይር የቱ ሸር እንደሆነ አይደል? وعسى أن تحبوا شيئا وهو شر لكم وعسى أن تكرهوا شيئا وهو خير لكم والله أعلم وأنتم لا تعلمون አለ። አንድን ነገር በጣም ትወዱታላችሁ ለእናንተ አጥፊ ሆኖ ሳለ፣ አንድን ነገር ደግሞ ትጠሉታላችሁ ለእናንተ መልካም ሆኖ ሳለ አላህ ሱብሓነሁ ወተዓላ አዋቂ ነው፣ እናንተ ምንም አታውቁም አለ። ናም ኸይር ብለን የምናስበው ነገር ለእኛ ሸር ሊሆን ስለሚችል ከምናቀውም ከማናቀውም ሸር ጀለ ሸእኑሁ ሱብሓነሁ ወተዓላ ይጠብቀን። እሱ ነው በላጩ። አላህ ሱብሓነሁ ወተዓላ ወደ መልካም የምንጠራራ በመልካም የምንዋደድ ይጨምርልን።
እሱ ዘንድ ኸይር የተባለው። አሁንማ ያለንበት ጊዜ ተዘበራርቋል እኮ፣ የቱ ኸይር የቱ ሸር እንደሆነ አላህ ይጠብቀን። ረሱል ሰለላሁ ተዓላ ዐለይሂ ወሰለም የተናገሩት ስለሆነ። እሺ፣ ወደ ዳዕዋው እንግባና ቢኢዝኒላሂ ተዓላ አጠር አድርጌ ለመጨረስ ሞክራለሁኝ። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله تعالى عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. اللهم ثبت عند موتي بلا إله إلا الله. اللهم اجعلنا من الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر يا رب. آمين يا رب العالمين. እሺ፣ ዛሬ ማንሳት የፈለግኩትኝ ሱረቱል ሐዲድ ላይ ያለውን አያት ነው። ከዚህ አያት ላይ አላህ ሱብሓነሁ ወተዓላ ለእኛ የነገረን አለ። መሀል ላይ ነው ያለው ሱረቱል ሐዲድ ላይ አላህ ሱብሓነሁ ወተዓላ የቂያማ ቀን የሚሆነውን የነገረን። ለምን ነገረን? ከመሆኑ በፊት ሱብሓነሁ ወተዓላ አማኞች እና እነዚህኞቹ ማለት ነው አስመሳይ ሁለቱ ከአማኞችና ካለ አማኞች ጋር አይደለም አላህ ሱብሓነሁ ወተዓላ እዚህ ጋር የገለጸልን። አማኞችን አምነናል ብለው ካስመሰሉት ጋር ነው አንድ ላይ አድርጎ ያቀረበው እዚህ ጋር ሱረቱል ሐዲድ ላይ መሀል ላይ ያለው ላይ ሱብሓነሁ ወተዓላ አማኝን ከከሃዲዎች ጋር አይደለም ያገናኘው። ሱብሓነላህ፣ ያመኑና አምነናል ብለው ሲኖሩ የነበሩ ከየትኛው ነን እኛ? አላህዬ ካመኑት ያርገን በራህመቱ በእዝነቱ በትክክል ካመኑት። ለምን የሚሆነውን ቀድሞ የነገረን እኔና እናንተ እንድንጠነቀቅ ነው። እዛ የዛን ቀን እዛ ውስጥ እንዳንገኝ። አላህ ዐዘ ወጀል ምን አለ? የቂያማ ቀን አማኞች ረሱል ሰለላሁ ተዓላ ዐለይሂ ወሰለም ያያቸዋል። ኢሻራ ኢለ ረሱል ሰለላሁ ተዓላ ዐለይሂ ወሰለም አልሙእሚኒነ ወልሙእሚናት የስዓ ኑሩሁም በይነ አይዲህም ወቢአይማኒሂም፣ ብርሃናቸው ከፊት ለፊታቸውና ከእጃቸው ይወጣል። Light አለ። የቂያማ ቀን መብራቶች በሙሉ ይጠፋሉ። የጀነቱ ወደ ጀነት እንዲሄድ ሲደረግ ወደ ጀነት የምንሄደው እህቶቼ ወንድሞቼ በየራሳችን በኢማናችን ልክ ባለው በብርሃናችን ነው። መብራትን በሙሉ አላሁ ስብሓነሁ ወተዓላ ብርሃን የተባለን በሙሉ ያጠፋና እያንዳንዳችን ባለን በኢማናችን ልክ ብርሃን አለን። ከፊት ለፊቱ ብርሃን አለ፣ እጁ ብርሃን አለ። በዛ ነው ወደ ጀነት የምንሄደው ቢኢዝኒላሂ ተዓላ። የሁላችንም ኢማን ይለያያል። አንዳንዱ ኢማኑ ከከተማ እስከ ከተማ የሚያበራ የሚሆን አለ አሉ ረሱል ሰለላሁ ተዓላ ዐለይሂ ወሰለም ሲናገሩ። ስራችን ነው ብርሃን የሚሆነው። ዛሬ የምንሰራው ስራችን ጨለማ ነው። Long way ነው፣ ረጅም መንገድ ነው ወደ ጀነት ለመሄድ። ግማሹ ትንሽ ብርሃን ያለው አለ አሉ፣ ግማሹ መካከለኛ፣ ግማሹ እንደ አገር ባውዛ። በኢማኑ ልክ ነው እዚህ ዱንያ ላይ በሚሰራው ስራችን ነው ጓደኛችን ብያችኋለሁ አይደል? በዛ ቪዲዮ ላይ። ከእንደገና ደግሞ ሌሎች ሰዎች አሉ አብረው። እነዚህኞችን congratulation ተብለው በብርሃናቸው ይሄዳሉ። እነዚህ ደግሞ ምንም ብርሃን የሌላቸው አሉ። ምንም አይታያቸውም፣ ጨለማ ነው የሚታያቸው። بشراكم اليوم جنات تجري من تحتها الأنهار ተብሏል። Congra ተብሏል። እነዚህኞቹ ጀነት ይጠብቃቸዋል። ሂዱ፣ ወደፊት ሂዱ፣ ከፊት ለፊታችሁ ታገኙታላችሁ ጀነትን። በብርሃኑ ነው የሚሄደው። ከዛ ሁለተኛው አያት ላይ ደግሞ እዛው የቅያማ ቀን ላይ ልክ ሲያዩ ብርሃን የላቸውም። እነዚህኞቹ ከነዚህ ጋር ነበሩ፣ ሲያዩ ብርሃን የላቸውም። ከፊት ለፊት ሲያዩ ከፊት ለፊታቸው ብርሃን ያላቸው ሰዎች ያያሉ። ሰዎች ከፊት ለፊታቸው ሱረቱል ሐዲድ ላይ ነው ያለው። እዛ ጋር ነው የሚያዩት፣ ብርሃን ያያሉ። እነዚህን ሰዎች መድረስ አለብን ብለው ያስባሉ። ጨለማ ነው እነሱ ያሉበት። እዚህ ጨለማ ላይ ነው ብድግ ብለው የነቁት። እህቶቼ ወንድሞቼ፣ አላህ ሱብሓነሁ ወተዓላ ይሄንን የሚነግረን እኔና እናንተ እንድንዘጋጅ ነው። ያ ቀን ስለሚመጣ ከነዛ እንዳንሆን አላህ ይጠብቀን በራህመቱ በእዝነቱ። ያያሉ ከፊት ለፊት ብርሃን የላቸውም፣ የራሳቸው ብርሃን።
ነቅተዋል፣ የላቸውም ብርሃን። ከፊት ለፊት ግን ብርሃን ያላቸው ያያሉ። والمنافقين والمنافقات አላህ ስብሓነሁ ወተዓላ ቁርአኑ ላይ ነው የተናገረው የኛ ጌታ ስብሓነሁ ወተዓላ። ቁርአን ላይ አላህ ስብሓነሁ ወተዓላ ቅድሚያ የቅያማ ቀን የሚሆነውን ሲነግረን እኔና እናንተ ዛሬ ላይ ዱንያ ላይ እንድንጠነቀቅ ነው። እናንተ ናችሁ አይለንም አላህ ስብሓነሁ ወተዓላ። እንዲህ አይነት ሰዎች አሉ፣ እንዲህ አይነት ሰዎች አሉ። ሁለቱንም ያስቀምጣል። እራሳችንን እንድንመረምር፣ ከነዚህኞቹ እንዳንሆን፣ ከኸይረኞቹ እንድንሆን። ቁርአን እንደዛ ነው አላህ ስብሓነሁ ወተዓላ ሲናገር። ሱብሓነላህ። ስለዚህ እነዚህ ብርሃን ይዘው ከፊት እየሄዱ ነው፣ እነዚህ ከኋላ አሉ፣ ነቅተዋል። ጨለማ ነው። እነዛ ላይ ለመድረስ ይፈልጋሉ። ሱብሓነላህ። ብርሃን የላቸውም። ጭንቅ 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 ሆኖባቸዋል። ምንም ብርሃን። يوم يقول المنافقون والمنافقات للذين آمنوا انظرونا نقتبس من نوركم ይሏቸዋል። እነዚህኞቹ አስመሳዮቹ አምነናል ብለው የነበሩት አማኞቹን ቆይ ጠብቁን፣ ጠብቁን፣ ከእናንተ ብርሃን እንውሰድ፣ ከእናንተ ብርሃን እንካፈል፣ ከእናንተ ጋር share። اقتبس ማለት አሁን ልክ ብርሃን እንደዚህ የሚከፋፈለው የለም፣ እንትን ይሄ ሻማ ነው ምንድነው፣ share እናርግ ከእናንተ ጋር የእናንተን ብርሃን ይሏቸዋል። ጠብቁን አንዴ፣ ጠብቁን አንዴ እንደማለት ማለት ነው። ድምፅ ይሰማል። قيل ይባላሉ። ارجعوا وراءكم ድምፅ ይሰማል ይባላሉ። ወደ ኋላችሁ ተመለሱ ይባላሉ። ወደ ኋላችሁ ተመለሱ። فالتمسوا نورا find የራሳችሁን ሌላ ብርሃን ፈልጉ ይባላሉ። ስብሓነሁ ወተዓላ አላህ ይጠብቀን በራሕመቱ በእዝነቱ። فالتمسوا نورا ይባላሉ። ለምን ያ ቀን ማለት እህት ከወንድም፣ እናት ከአባት፣ ወንድም ከእህት የሚሸሽበት ቀን ነው። ያ ቀን ማለት አላህ ስብሓነሁ ወተዓላ ቁርአን ላይ وتقطع بهم الأسباب፣ ሁሉ relationship እዛ ጋር ተቆርጧል። ሁሉም ነፍሴን ነፍሴን ነው፣ ጀነት ለመግባት ሩጫ ነው። ሱብሓነላህ፣ ፊቱን እንኳን አያዞርም። የራስህን ብርሃን ፈልግ ይባላሉ። እንግዲህ ቁርአን ላይ ነው አላህ ስብሓነሁ ወተዓላ የራሳችሁን በአንድ በኩል ለምን የቂያማ ቀን እዛ ቦታ ላይ መልካም ስራ የለውም። በል ተመለስ እዛው ዱንያህ ላይ። ብርሃን የሚገኘው የቂያማ ቀን ብርሃን አይገኝም። እዚህ ዱንያ ላይ ያልሰራበትን ብርሃን የቂያማ ቀን ከማንም ማግኘት አይችልም። በል ተመለስ እዛው ወደ ኋላ ተመለስ ይባላል። ሱብሓነላህ። ከዛስ فضرب بينهم بسور الباب አለ ስብሓነሁ ወተዓላ። ትልቅ ግንብ በመሃላቸው ላይ ተዘጋ። ሱብሓነላህ። በር አለው። ስለ በሩ ሌላ ቀን እንነጋገራለን። ትልቅ ግንብ መሃላቸው በነዛና በነዚህ መሃል ግንብ ተዘጋ ይላል። በር አለው። አሁን መከተል አይችሉም፣ እነዛ ላይ መድረስ። باطنه الرحمة አለ አላህ ስብሓነሁ ወተዓላ። በአንድ በኩል ራሕመት ነው። ሱብሓነላህ። አያዩ የተደበቀው በዛኛው በኩል ያለው ራሕመት እዝነት ያለበት ነው። ልብ እንበል። وظاهره من قبله عذاب፣ በኋላ ደግሞ ያለው እነዚህኞቹ ጨለማ ውስጥ ያሉት ቅጣት ነው ያለባቸው። አላህ ይጠብቀን በራሕመቱ በእዝነቱ። እንግዲህ መሀል ላይ ግንብ ሆኗል፣ መሄጃ የለም። አሁን በር ብቻ ነው ያለው። አላህ ይጠብቀን በራሕመቱ በእዝነቱ፣ ከነሱ አያርገን በራሕመቱ። ይጣራሉ። ألم نكن معكم አብረን አልነበርንም እንዴ ይሏቸዋል። ከእናንተ ጋር እኮ ነበርን። ለእነማን ነው የሚጠይቁት? በዛኛው በኩል ላሉት ብርሃን ላላቸው። ألم نكن معكم አብረን አልነበርንም እንዴ? አብረን ነበር እኮ የምንሰራው፣ አብረን ነበር እኮ የምንሄደው፣ አብረን ነበር እኮ የምናደርገው፣ አብረን ነበር እኮ ስራ የምንሰራው። አብረን ልብ እንበል እኔና እናንተ ألم نكن معكم አብረን ነበር እኮ። ሱብሓነላህ። ለምን ያሉት እነሱ በስህተት ቦታ ላይ ናቸው ያሉት። እንግዲህ እነዛ በራህመት ቦታ ላይ፣ እነዚህ ቅጣት ጋር ናቸው። የት ነበሩ እነዛ ሰዎች? ከአማኞች ጋር ነበሩ ማለት ነው። ألم نكن معكم እዚህ ጋር እንያዝ፣ ከአማኞች ጋር።
አምነናል ካሉ ጋር እነሱም አምነናል ብለው አብረው ነበሩ። አላህ ይጠብቀን በረሕመቱ በእዝነቱ። አላህ ብቻ ነው የሚያውቀው ሁሉን። አብረን እንሰግድ ነበር፣ አብረን እንሰራ ነበር፣ አብረን ነበርን፣ አብረን እንሄድ ነበር፣ ቢዝነስ እንሰራ ነበር አብረን። ሱብሃንአላህ፣ እንዴት ተለያየን ዛሬ? ለምንድን ነው ይሄ ነገር የለየን ዛሬ ለምንድን ነው ብለው ይጠይቃሉ። ألم نكن معكم፣ እነዛ safe ናቸው አሁን። سبحانك وتعاليت የኔ ጌታ በረሕመት። ለምን እነዛ አሁን በቃ መሀሉ ተዘጋ፣ በዛ በኩል ራሕመት ነው፣ እየሄዱ ነው ቀስ እያሉ እነዛ። ለምን አሁን መልስ ይመለስልሃል። አላህ ስብሓነሁ ወተዓላ ይናገራል። የኛ ጌታ ምን ይሏቸዋል እነዚህኞቹ? ቁርአኑ ላይ የተናገረው ነው። የራሳችሁን ብርሃን ፈልጉ ተብለዋል ነበር። ፈልተሚሱ ኑሩን፣ የራሳችሁን ብርሃን የላቸውም ብርሃን። ለምን አብረን ነበርን እኮ፣ እናንተ ብርሃን አላችሁ፣ እናንተ ሄዳችሁ፣ እኛ ለምን እዚህ ቀራን ብለው ይጠይቃሉ። የጀነት ሰዎች መልስ ይሰጧቸዋል። ለምን እንደዚህ እንደሆኑ፣ ብርሃን እንደነበራቸው በፊት። አዎ ነበራቸው እኮ ብርሃን ዱንያ ላይ። ለምን ብርሃናቸውን አጡ? በምን ምክንያት እዛ የባንክ ብድር ውስጥ ገብተው እዛ ጨለማ ውስጥ በምን ገቡ? እዳ በምን ገቡ? አብረው ነበሩ ማለት ነው ከአማኞቹ ጋር። ألم نكن معكم መልስ ሊሰጧቸው ነው የጀነቶቹ ሰዎች። ሱብሃንአላህ። ለምን እንግዲህ የቂያማ ቀን ማንም ከማንም ምንም የማይሰጥበት የማይቀበልበት ነው። ሱብሃንአላህ። በአንድ ሌሊት እኮ አይደለም እኮ ኢማን የሚወጣው። በአንድ ሌሊት አይወጣም ኢማን፣ process አለው ጊዜ። بلى አሏቸው። بلى ولكنكم فتنتم أنفسكم። ምንም ይሁን ምንም ራሳችሁን፣ የመጀመሪያው እዚህ ጋር ራሳችሁን ፈተና ውስጥ ጨመራችሁ። የመጀመሪያው ፈተና አንድን ነገር ፈተና ውስጥ መጨመር ማለት ነው። Test ውስጥ አሁን ወርቅ እንዴት ሆኖ ነው? ተፈትኖ ነው አይደለም? እዛ ፈተና ውስጥ ገባችሁ። ገብተው እኮ አልወጡም። فتنتم أنفسكم። ሱብሃንአላህ። ራሳችሁን እዛ ፈተና ውስጥ ገባችሁ፣ ለመፈተን ገባችሁ። እዛ environment ውስጥ መግባት የሌለባችሁ environment ውስጥ ገባችሁ። ኢማን አላችሁ፣ ትሰግዳላችሁ፣ ትቀራላችሁ። መግባት የሌለባችሁ ቦታ ገባችሁ። መጥፎን ነገር ታያላችሁ፣ ስህተት መሆኑን ታውቃላችሁ፣ እያያችሁ ነው፣ ስህተት ነው። አሁንም ትመለሳላችሁ፣ ትሄዳላችሁ፣ ደግማችሁ ትሄዳላችሁ፣ ትሄዳላችሁ። እዛ ውስጥ ያውቀዋል ሰውየው ስህተት ውስጥ እንዳለ፣ ስህተት ነገር ውስጥ እንዳለ። ለምን ያውቀዋል ራሱ ውስጥ ገባ ፈተና ውስጥ አልወጣም። እወጣለሁ ቆይ ይላል። ቆይ አይ እኔ እሻላለሁ ከነሱ ይላል። ለምን አሁን effect የሚያደርግባቸው አይመስላቸው። መጀመሪያ እኮ አንድ ሰው፣ ቆይ እንዴት ብዬ ልንገራችሁ። አሁን ለምሳሌ እቤት ውስጥ እንግዲህ ዶሮ ሲሰራ፣ ዶሮ ወጥ ሲሰራ እቤት ውስጥ ያለው ሰው በሙሉ ሽታውን ያሸቱሃል፣ ልብሱም ውስጥ ይገባል። ግን ለሰውየው ከተወሰነ በኋላ breathing ይሆናል፣ በቃ ሽታ ይሆናል። ከውጭ ግን ሰው ሲገባ እንዴት ነው የሚሸተው? Already እነዚህ ገብተው ውስጥ መጀመሪያ ስንገባ የማይሆን ቦታ ላይ እያንዳንዳችን እናውቃለን ውስጣችን፣ እንዴ እዚህ ኧረ እዚህ ቦታ መሆን የለብኝም፣ ይሄ እኮ ትክክል አይደለም እንላለን። ከዛ እያወቀው ሲደግመው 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 normal ይሆናል። በቃ bother አያደርገው። አንድ ሰው መጀመሪያ ስህተት ውስጥ ሲገባ ነፍሱ ታውቃለች። እንዴ ይሄ እኮ መሆን የለበትም ይላል። አይ ለምን እዚህ ጋር ገባሁ ይላል መጀመሪያ ላይ። ከዛ ሲደግመው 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 ምን ይሆናል? Normal ይሆናል። ለሱ normal ይሆናል። በቃ ተዋሃደው። ያ ወንጀልነቱን ይረሳዋል። በጣም ብዙ ሰዎች ትልልቅ ችግር ውስጥ የሚገቡት በእንደዚህ አይነት ሁኔታ ነው። ብዙ ሰዎች فتنتم أنفسكم፣ ብዙ ሰው አናግሬያለሁኝ እኔ ራሴ። ከዛ ሁለተኛው ደግሞ وتربصتم። وتربصتم ምን ማለት ነው? አውቃችኋል ስህተት መሆኑን ራሳችሁ አውቃችኋል። እቀየራለሁ፣ አይ ከዚህ እወጣለሁ፣ አዎ ከዚህ ነገር መውጣት አለብኝ እያለ ማለት ነው። وتربصتم ማለት እቀየራለሁ፣ አይ የተወሰነ ጊዜ ነው። ቆይ ረመዳን ሲመጣ ተወብቼ ጠቅልዬ እገባለሁ። አይ ቆይ ታየኛለህ፣ ሀጅ ካረኩኝ በኋላ ይሄንን ነገር እርግፍ አድርጌ እቆማለሁ። ለራሱ excuse ይሰጠዋል። ወተረበስቱ አንድ ወር ነው። አይ ቆይ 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 ቆይ፣ እኔ እኮ ይሄን ያህል እኮ መጥፎ አሁን ወተረበስቱ ያውቀዋል። ቆይ ትንሽ ልጠጣ፣ ትንሽ ጠጥቼ ጠጥቼ አቆማለሁ። ትንሽ ጊዜ ነው። ቆይ አይ ቆይ ለራሱ እየነገረ ወተረበስቱ ቆይ 2 ወር፣ አንድ ወር እወጣለሁኝ። ቆይ በቃ ረመዳን ከዛ በኋላ እቀየራለሁ። አንዴ ሐጅ ላድርግ ከዛ በኋላ ወተረበስቱ የቀልቤን አላህ ያውቃል ይላል። ለራሱ excuse እየሰጠው ማለት ነው። ስህተት ውስጥ እንዳለ እያወቀ ግን excuse ይሰጣል። ሱብሃንአላህ። አላህ ይጠብቀን በራህመቱ። ትንሽ enjoy፣ ትንሽ enjoy ላድርግ። ቆይ ሱብሃንአላህ። ለምን effect አላረገውም? መጀመሪያ ሲገባ ፈርቶ ነበረ። ከዛ ገባ። ከዛ bad መሆኑንና ስህተት ላይ መሆኑን እንትን ማለት hold እያደረገ፣ holding off, holding off እያደረገ ማለት ነው። ሱብሃንአላህ ያውቃል። ከዛ ነገር መውጣት ይችላል እኮ፣ ግን ቆይ እያለ ነው። ቆይ እያለ እኔ እኮ ሱሰኛ አይደለሁኝም። አይ እኔ እኮ እዚህ ውስጥ እኮ እንደ ሌሎቹ እኮ አይደለሁም። እኔ እኮ አይ ዝም ብዬ ነው፣ ለተወሰነ ጊዜ ነው እያለ ለራሱ excuse ይሰጣል። ከዛ ውስጡ እየተረጋጋ ያ excuse፣ ያ ነገር የሚረብሸው ነገር ከውስጡ መውጣት ይጀምራል። በቃ ስህተት መሆኑን፣ የተሳሳተ ነገር ላይ መሆኑን ምናምን ከአእምሮ ውስጥ መውጣት ይጀምራል። በቃ normal እየሆነ ይመጣል። ከዛ guilt ይወጣል። ከዛ ምን ይሆናል? አይ አሁን ተጨመላልቄያለሁ ይላል። በቃ አሁን ሲደጋግም ሲደጋግም አይደል? አይ በቃ ከዚህ በኋላ ማናችንም እኮ ራሳችንን እኮ ጥፋተኛ ማድረግ አንፈልግም እኮ። ከዛ ምን ይላል? ይመጣል አይደል? ምን ሆነህ ነው ይለዋል። ራስህን ምን ወንጀለኛ ታደርጋለህ? ይሄ እስልምና እኮ ነው እንደዚህ ያደረገ ይለዋል። ይሄ ሐራም፣ ይሄ ሐራም፣ ይሄ ሐራም። አንድ ሰው መጀመሪያ ሲገባ እየፈራ ይገባና ከገባ በኋላ እንዳይወጣ excuse ያመጣለታል፣ ይጨምርለታል። ህጉ እኮ ነው ይለዋል። ህጉ ቀላል ነው፣ የተከለከልነው ቀላል፣ የታዘዝነው ቀላል ነው። ግን እሱ እዛው ሲገባ እንዲወጣ ስለማይፈልግ፣ በዛው ማስቀረት ስለሚፈልግ ምን ይለዋል? የፈለግኩትን ማድረግ እኮ ነው የምፈልገው። አረ ነፃነት ፈልጋለሁ፣ ነፃነት በቃ ሰላም ፈልጋለሁ። ተፋታኝ፣ አረ ተወኝ እስቲ፣ ይሄ ሐዲስ ቁርአን እያልክ አትንገረኝ ማለት ይጀምራል። መጀመሪያ ሲገባ እኮ እንደዛ አልነበረም፣ እየፈራ ነበር እኮ። ለምን ውስጡ ገባ? Deep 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 የሰው ልጅ ወንጀል ውስጡ ሲገባ ከዛ ምን ይሆናል? ይሄ ኑሩ ቀልቡ ላይ ያለው ይሞታል። አላህ ይጠብቀን በረህመቱ። ያ ቀልቡ ሲሞት ወንጀልነቱን ይረሳውና ከነጭራሹ excuse ይሰጣል። መጀመሪያ ግን ሲገባ እንደዛ አልነበረም እኮ። ወተረበስቱ። ከዛ በጣም ብዙ ሰዎች ከባድ ነገር ውስጥ ሲገቡ ትልቁ ነገር በዲን አልእስላም የፈለገ የሰው ልጅ ወንጀል ላይ ቢሆን ቀልቡ ላይ የጥፋተኝነት ስሜት ካለ still ኑሩ አለ ማለት ነው። አይ እኔ normal ነኝ፣ ከኔ የባሱ አሉ ይላል። እኔ እኮ ምን አድርጌ፣ እኔ እኮ ብዙ ሰዎች የሚሸወዱት እኔ እኮ at least አምስት አውቃት ሶላት ሰግዳለሁ ይላል። ወንጀል እየሰሩ እኔ እኮ እሻላለሁ፣ ይኸው መክሉቁን፣ ይኸው እስቲ መክሉቁን። እንደዛ አይደለም። የሰው ልጅ ጥፋት ላይ ሲሆን የጥፋተኝነት ስሜት አላህን ሱብሓነሁ ወተዓላ ማዕስያ እየሰራሁኝ ነው፣ የጌታዬ ትልቅነት ይሄ የሚገባ የጥፋተኝነት ስሜት ሲሰማ ኑር አለ ማለት ነው። እዚህ ውስጥ ሐዲስ አለ። ለምን በተደጋጋሚ እያጠፋ ተመልሼ እዛ ውስጥ አልገባም እያለ አሁንም እየተንሸራተተ አሁንም በቃኝ ከዚህ በኋላ ወንጀል አልሰራም እያለ ቶበት እያለቀሰ አላህን እየለመነ ሲመላለስ علم أن له ربا يغفر الذنب ይላል አላህ ሱብሓነሁ ወተዓላ ለማላኢካዎቹ። ይሄ ትልቅ ነገር ነው። የሰው ልጅ አውቆ ወንጀል አይሰራም፣ ግን እያዳለጠው አሁንም እየወደቀ በቃኝ እያለ አላህን ተጸጽቶ አልቅሶ አሁንም ተንሸራቶ ሲገባ አሁንም በቃኝ እያለ እንደዚህ አይነት ሰዎች እንዳሉ ቁርአን ተናግሯል።
ረሱል ተናግረዋል ሰለላሁ ተዓላ ዐለይሂ ወሰለም። አስተግፊሩላህ አልዓዚም። ረሱል ሰለላሁ ተዓላ ዐለይሂ ወሰለም። ከዛ አላህ ሱብሓነሁ ወተዓላ ባሪያዬ አወቀ በወንጀል የሚቀጣ ጌታ እንዳለሁና በወንጀል ደግሞ ቶበትን ሲያደርግ የሚምር ጌታ እንዳለሁ ባሪያዬ አወቀ፣ ምሬዋለሁ፣ ምስክር ሁኑለት ይላል አሉ ሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም። ሰው ልጅ deep ሲገባ ቆሻሻ ውስጥ ምን ይሆናል? በቃ ከአንዱ ወንጀል ወደ አንዱ ወንጀል፣ ከአንዱ ወንጀል ወደ አንዱ ወንጀል፣ ከዛ በኋላ ምን ያመጣል? ይጨምርለታል። ኢብሊስ ለራሱ የአላህን ሱብሓነሁ ወተዓላ ጌትነት ያልካደውን ከዛ የሰውን ልጅ እንዲክድ ያደርጋል። አዑዙ ቢላሂ ሚነ ሸይጣን ረጂም። አላህ ይጠብቀን። አልካደም እኮ ኢብሊስ፣ ረቢ እኮ ነው የሚለው እኮ ብሎ እኮ ነው አላህን ያናገረው። ለምንድን ነው ጥፋተኛነት ስሜት የሚሰማኝ ማለት ይጀምራል። ለምን፣ ምን አድርጌ ነው? ከሌላው ምን የተለየ ነገር አረኩ? ፊትና ውስጥ ገባ። ወተረበስቱ። እነዚህ እንግዲህ አሁን ኢማን ውስጥ የነበሩ ከዛ አላህ ይጠብቀን ሱብሓነሁ ወተዓላ በረሕመቱ። ያ የአላህን ሱብሓነሁ ወተዓላ ትዕዛዝ ለመፈጸም መሮጡ፣ ለጾሙ፣ ለሶላቱ የነበረው ያ ፍቅሩ፣ ውዴታው ለዒባዳ የነበረው ሄደ። አሁን ወዴት ይገባል? ፍርሃቱም ጠፋ። ያ ሁላ ጥፍጥናው ጠፋ። ከዛ ፍርሃቱም ጠፋ።
Mommy, I really, really love you.
I love you too. የአኺራም የተቀመጠለት ነገር ከጭንቅላቱ ጠፋ። ጀነትም ጠፋ። ሀሳብ ስለ ጀነትም በቃ ረሳ። ጀሃነምም ጠፋ። ወልዒያዙ ቢላሂ ተዓላ። አላህ ይጠብቀን ሱብሓነሁ ወተዓላ። ለምን በቃ ዱንያ ላይ ስላለው ነገር መኖር ጀመረ ማለት ነው። ወተረበስቱም አሏቸው እኮ፣ ከኛ ጋር ነበራችሁ። እዚህ ደግሞ ዱንያ ላይ ምንድነው? ገንዘብ፣ fame። አላህ ተናግሯል ሱብሓነሁ ወተዓላ። እርስ በእርስ ውክክር፣ ገንዘብ፣ ይሄ ነው የምንፈልገው። ሱብሓነላህ፣ አላህ ይጠብቀን በረሕመቱ በእዝነቱ። ለምን contentment ነው። ከዛስ ወገረትኩም ልአማንዩ፣ የውሸት ነገሮች፣ ይሄ የዱንያ የውሸት ነገሮች አታለላችሁ። ያ የምትፈልጉትን ደስታ ያ የሚሰጣችሁ መሰላችሁ። ዱንያችሁንም አኺራችሁንም።
Mommy, where's the small remote control? I want to watch TV.
ይቅርታ። ልጄ፣ እሺ፣ አፎን፣ እሺ፣ ይቅርታ። እሺ፣ ይሄን ልጨርስ ቢኢዝኒላሂ ተዓላ። ለምን አሁን የሚያሳስበው ምንድን ነው? ዛሬ የሰው ልጅ የለበስነው ልብስ አለ፣ ስለ ነገ ስለሚለብሰው የሚያሳስበው ነገር የዱንያ ብቻ ሆነ። የሚያሳስበው ነገር ስለ ዱንያ ብቻ ሆነ። መኪና አለው፣ ስለሚቀጥለው ሌላ የሚገዛውን መኪና ያስባል። ዱንያ ስለ ዱንያ ብቻ ሆነ attention ኑ። በዛ የሚደሰት እየመሰለው፣ በዛ የሚረጋጋ እየመሰለው የውሸት ነገሮች አታለሉ። ደስታ የሚያገኝበትን ነገር ትቶ ደስታ የማያገኝበት ነገር ላይ ለምን ረሳ? በቃ አኺራን ረሳ፣ ጀነትን ረሳ፣ ጀሃነምን ረሳ። ሱብሃነላህ። ለምን የሰውን ልጅ completely ውስጣችንን contentment የሚሰጠንና መረጋጋት የሚሰጠን ምንድን ነው? የአላህ ሱብሓነሁ ወተዓላ pleasure ነው። ይሄንን መርሳት የለብንም። ትንሽ የሰው ልጅ ሲጠጋ ያውቀዋል። አሁን የሆነ ነገር ግራ ግብት ብሏችሁ ጨንቋችሁ ያ ረብ ብላችሁ እጃችሁን ለምናችሁ ስትጨርሱ situation ኑ ሳይቀየር እኛ እንረጋጋለን። በጣም የሚገርም እኮ ነው እኮ፣ ወላሂ ለዓዚም። ጭንቅ ብሎት የሰው ልጅ እጁን ዘርግቶ አላህን አናግሮ ነገሩ ሳይቀየር እሱ ይረጋጋል። Contentment፣ ይቺ ቀልብ የምታገኘው በአላህ ነው ሱብሓነሁ ወተዓላ።
እዛ ቆሻሻ ነገር ውስጥ መጀመሪያ ሲገባ ቀስ እያለ እየፈራ ነበረ። ከዛ ገባ ገባ stuck አረገ እዛው። ከዛ በቃ ተው በፊቱን والعياذ بالله تعالى አላህ ይጠብቀን። Material ሆነ በቃ የሚያሳዝነው። وغرتكم بالله الغرور። غرور ማለት مبالغة ነው በአረበኛ። ሱብሓና በዛኛው በኩል ያሉት እነዛኞቹ የአላህን سبحانه وتعالى ራህመት አገኙ። እነዚህ ዱንያ ላይ በዱንያ ላይ በሰራው ጓደኛችን ስራችን ነው እስከ አኺራ እኮ ይሄን ሰርታችኋል፣ ይሄን ሰርታችኋል፣ ይሄን ሰርታችኋል፣ ይሄን ሰርታችኋል። ይሄ የአላህ سبحانه وتعالى ስጦታ ነው። وغرتكم بالله الغرور ለቅያማ ቀን ሱብሓነላህ። ካሁኑ እዛ ሳይደርስ ካሁኑ እንድንጠነቀቅ ነው الله رب العزة ለኛ ያስቀመጠልን። ለምን መብራት የለኝም? ለምን መብራት የለኝም? እያንዳንዳችን እዚህ ውስጥ ያላችሁ የቅያማ ቀን መብራት ያስፈልገናል ወደ ጀነት ለመግባት እስከ ራሴ ጭምር። እኔና እናንተ ዛሬ ያለንበትን ከዚች ሰዓት ጀምሮ የቱ ጋ ነን ያለነው ብለን ራሳችንን ልንመረምር ይገባል። እስቲ ብርሃን የሚሆነን ስራ አለን እኔና እናንተ? አላህ ብቻ ነው የሚያውቀው سبحانه وتعالى። ለምን ስራችን ነዋ ብርሃን የሚሆነን የቅያማ ቀን የሰራነው እኮ ነው ብርሃን የሚሆነን በራህመቱ አሚን። حتى جاء أمر الله። የሰው ልጅ ዱንያ ላይ ይሮጣል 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 حتى جاء أمر الله ያቺ ሞቷ እስከምትመጣ ድረስ የአላህ سبحانه وتعالى ውሳኔ ሲመጣ በየቀኑ መላኩል ሞት የሰውን ልጅ እኮ ይዘረዋል አሉ። እድል እየሰጠን ነው። አንድ ቀን ስናድር አንድ ቀን አላህ سبحانه وتعالى መርሳት የሌለብን በየቀኑ ባደርን ቁጥር ከአካላችን ላይ የሆነ part እየተወን እየሄደ ነው፣ እየለቀቀ ማለት ነው። ከአካላችን ላይ እያንዳንዳችን በየቀኑ በየቀኑ ወደ ሞታችን አንድ ቀን እየቀረብን ነው። አንድ ቀን ከእንቅልፋችን ስንነሳ አንድ ቀን እየቀረብን። አሁን calculate ብናደርግ እኔና እናንተ ከዚህ በኋላ እንደው ኖርን ቢባል 30 ዓመት 40 ዓመት ኖርን እንኳን calculate ብናደርገው በቀን ብናሰላው ስንት ነው የሚመጣው? ሐቅ እንዲህ ስናስብ ነዋ ኸይርን ነገር ለመስራት የምንሽቀዳደመው አይደለም እንዴ? ስንሄድ ደግሞ ምን ማን አብሮን ይሄዳል? ስራችን ኑር የሚሆነን ስራችን፣ የጀነት መግቢያ የሚሆነን ስራችን። ዛሬ እኔና እናንተ ሌላ ነገር ላይ አሳልፈን የዛለት ብርሃን ከየት ይመጣል? ያልሰራ ነው የሚሰጠን የሰራ ነው ነው። አላህ سبحانه وتعالى ራህመቱ ሰፊ የሆነ ጌታ አንድን መልካም ስራ ስንሰራ calculation ኑ ብዛቱ ከ10 ጀምሮ እስከ 70,000 እጥፍ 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 እያደረገ የሚሰጥ ጌታ ነው ያለን سبحانه وتعالى። አንድ ወንጀል ሲሰራ እንደ አንድ ነው የሚጻፍለት። ኸይር ስራ ለመስራት ሲያስብ ባሰበው ብቻ ይመዘገብለታል። ሸር ስራ ደግሞ ለመስራት ካሰበ አይጻፍም። ከሰራ ትንሽ ይጠብቁታል መላኢካዎቹ። እስቲግፋር ካደረገ እንዳትጻፉ ይባላሉ። እስቲግፋር ካደረገ ተብሎ ከዛ እስቲግፋር ካላደረገ አንድ ነው የሚጻፍለት። سبحانه وتعالى የኛ ጌታ ራህመቱ والله العظيم ይሄ ሁሉ የሱ ራህመት ነው። ያ ብርሃን ደግሞ إلا من أتى ربه بقلب سليم አለ የኛ ጌታ። የዛን ዕለት ደግሞ አይደለም አላህ سبحانه وتعالى ጋር pure ቀልብ ይዞ የመጣ ብርሃናችን። ዛሬ እኔና እናንተ አለን ብለን የምናየው ምንም የለንም። ምንም በራህመቱ በእዝነቱ ያግራልን سبحانه وتعالى። فاليوم لا يؤخذ منكم فدية አለ አላህ سبحانه وتعالى። አያችሁ፣ ولا من الذين كفروا مأواكم النار هي مولاكم وبئس المصير አለ سبحانه وتعالى። ዛሬ ምንም ከእናንተ የምንቀበለው ምንም accept የምናደርገው ነገር የለም። ሱብሓነላህ ምንም ከእናንተ የምንወስድ penalty ም payment ም የሚከፈልም እናንተ ከእናንተም ከከሃዲዎቹም የምንቀበለው ነገር የለም። لا يؤخذ منكم فدية ከእናንተም من الذين كفروا አንድ አይነት position ላይ ናችሁ እናንተና በአላህ ያላመኑት ክህደት ላይ ያሉት። ሱብሓነሁ ወተዓላ የኛ ጌታ በራህመቱ አላህ ይጠብቅ። አንድ ላይ ያደረጋቸው እናንተና ክህደት ላይ ያሉት አንድ አይነት ናችኋል። ሱብሓነላህ፣ ካላመኑት ጋር አላህ ይጠብቀን በራህመቱ በእዝነቱ። አምነናል እኮ ብለው እኮ ዱንያ ላይ ወቢእሰል መሲር ያ ጀሃነም ነው ትልቅ ቦታ። ምን አይነት መጥፎ ቦታ የሚገባበት። ሱብሓነላህ ሱብሓነላህ። ራሳችንን እዛ ውስጥ እንዳናስገባ ትንሽ እንኳን ያለችንን light ትልቅ ትልቅ ለማድረግ አላህ ምን አለ? አላህ ሱብሓነሁ ወተዓላ ይኸው ያችን ያለችንን ኢማን ብርሃን እንድናረግ ምን አለ አላህ ሱብሓነሁ ወተዓላ? ألم يأن للذين آمنوا أن تخشع قلوبهم لذكر الله አለ። ጊዜው አይደለም እንዴ አማኞች ቀልባቸው ሊፈራ ጊዜው አልደረሰም እንዴ አለ። አላህን ሱብሓነሁ ወተዓላ በማስታወስ ውስጡን ሊሞላ ألم يأن للذين آمنوا أن تخشع قلوبهم لذكر الله አለ። ሱብሓነላህ። ለምን more አላህ ሱብሓነሁ ወተዓላ ቀልባችን ውስጥ ሲገባ more ነገሮች እየቀለሉ ይሄዳሉ። ብርሃናችን እንዴት ነው አላህን ሱብሓነሁ ወተዓላ የምናስታውሰው? وما نزل من الحق ለእነሱ ከመጣላቸው እውነት በቁርአን የአላህ ቃል አላህን በማስታወስ ሱብሓነላህ፣ ቁርአንን በመቅራት አላህ የሰጠን ስጦታ ነው ሱብሓነሁ ወተዓላ ቁርአን። ቁርአን እራሱን መቅራት እንደ ብርሃን ተገልጿል ቁርአን ላይ ቡርሃኑ والنور الذي أنزلنا አለ ሱብሓነሁ ወተዓላ ورسوله والنور الذي أنزلنا አለ ሱብሓነሁ ወተዓላ። ቁርአኑ እራሱ ብርሃን ተደርጓል ተገልጿል። ሱብሓነሁ ወተዓላ የኛ ጌታ አያችሁ፣ አየ ከቁርአን ጋር በተጠጋን ቁጥር ግዴታ እኮ 30 ጁዝ ያከተመ ብቻ እኮ መሆን እኮ የለበትም። ትንሽ ያወቅናትን መቅራት። አላህ ሱብሓነሁ ወተዓላ እኔን እናንተን እያናገረ ነው በእያንዳንዱ ንግግሩ ሱብሓነሁ ወተዓላ። ትልቅ ስጦታ ነው ያንን ብርሃን ማግኘት። አናቀውም፣ ዋጋውን ያ ቀን ሲደርስ ነው የምናውቀው እኔና እናንተ። ሱብሓነላህ። አላህዬ ከሚጠቀሙት ያድርገን በራህመቱ። ከቀልብ ላይ ነው፣ ከዚህ እኮ ከደረት ላይ ነው ብርሃንና በእጅ እኮ ነው። ولا يكونوا كالذين أوتوا الكتاب من قبل طال عليهم الأمد فقست قلوبهم አለ وكثير منهم فاسقون አለ። እንደነዛ እንዳይሆኑ ከዛ በፊት እንደነበሩት መጽሐፍ እንደተሰጣቸው ለረጅም ጊዜ ልባቸው ደረቀ። ኪታቡ አላቸው፣ መጽሐፉ አላቸው፣ ግን value አልሰጡትም። ሱብሓነላህ፣ በዛው ቀልባቸው ደረቀ። ሱብሓነሁ ወተዓላ። የአላህ ቃል አላቸው፣ መጽሐፍ አላቸው። መጽሐፍ ተውራት፣ ኢንጂል፣ ሱሑፍ ኢብራሂም ሙሳ አለ። ግን ከዛ አልተጠቀሙም። ጠፈዑ ሚንሃ አልተጠቀሙበትም። ያንን ቃል ቀልባቸውን ብርሃን ለማድረግ ነበር የሚጠቀሙት። ይኸው ምሳሌ እንዴት እንደሚሰጠኛ ጌታ ሱብሓነሁ ወተዓላ። እንዲሁ በቃ enjoy ለማድረግ recite ያደርጉታል፣ ያነቡታል እንጂ በቃ ወይ ደግሞ የሆነ ዝግጅት ሲኖር እዛ ቦታ ላይ ይቀራል። በቃ በየቀኑ ስራ አልተደረገም። ቀልብ ላይ ቀልብን ለማለስለስ አይደለም። እነዛ ሰዎች በአላህ ቃል አልተጠቀሙም፣ እንደነሱ እንዳትሆኑ እያለ ነው የኛ ጌታ ሱብሓነሁ ወተዓላ። ቀሰት ቁሉቡሁም ቀልባቸው ደረቀ። ሱብሓነላህ። የቂያማ ቀን የኛ ኃላፊነት ነው። የኔ የራሴ ያንተ ያንቺ የራሳችን። ፈጣለ ዐለይሂሙል አመድ ልባቸው ደረቀ፣ በቃ ድርቅ አለ። Light የለም ውስጡ፣ ብርሃን የለም፣ ጨለማ። وكثير منهم فاسقين።
ብዙዎቹ በቃ corrupt ላይ ናቸው። ሱብሓነሁ ወተዓላ፣ ሱብሓነላህ፣ እንዴት አድርጎ አላህ ሱብሓነሁ ወተዓላ እንደሚናገር የእኛ ጌታ። የተሰጠን ኢማን እኔና እናንተ ሁሌ ከኛ ጋር የሚቀመጥ አይደለም። አላህ ስለሰጠን አሁን አለን፣ ሰላም ይሰማናል። ያለን ካለን ሰላም ይሰማናል። ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ። እርስ በእርስ አሰላሙ አለይኩም እንባባላለን። ኢማን አለን፣ እኔም እናንተም ኢማን አለን፣ አምነናል እንላለን። አሰላሙ አለይኩም ወአለይኩም ሰላም እንባባላለን። የቂያማ ቀን ግን ከነዚሁ ሰዎች መሃል ከነዛ ከከሃዲዎች ጋር የሚደረጉ አሉ። አላህ ይጠብቀን በራህመቱ በእዝነቱ። እኛ ጌታ እንዴት እንደሚናገር ሱብሓነሁ ወተዓላ። አብረን ነበርን እኮ ተባባሉ አይደል? እዛ ጋር አብረን ነበርን። ስለዚህ guarantee የለም ማለት ነው። እኔና እናንተ አሁን እዚህ ጋር እንድንጠነቀቅ ነው አላሁ ረቡል ዒዛ። እኔ ስለ ራሴ ልሰራ፣ እናንተ ስለ ራሳችሁ። ኢማናችን ስለ ራሳችን ነው። ማንም ማንንም እከሌ እንደዚህ ነው፣ እከሌ እንደዚህ ነው ሊል አይችልም። ሱብሓነላህ። አሁን አዎ እኔና እናንተ ሙስሊም ነን፣ አማኝ ነን እንባባላለን። የዛን ቀን ግን ማንም ማንንም መርዳት አይችልም። ዛሬ እንረዳዳለን ሐዲስ በመነጋገር፣ ቁርአን በመተዋወስ። ራሳችን ካልሰራን፣ የሚነገረንን ካልሰራንበት ምንም ነገር የለም ማለት ነው። አላህ ስብሓነሁ ወተዓላ በራህመቱ ይጠብቀን። ቀልባችንን ደግሞ በሱ ቃል በሱ ቁርአን ኑር ያርጋልን፣ ያብራልን በራህመቱ በእዝነቱ። እህቶቼ ወንድሞቼ፣ የተናገርኩት ውስጥ ስህተት ካለ ስህተት ሚነ ነፍስ ሚነ ሸይጣን ነው። አላህ ስብሓነሁ ወተዓላ ስህተቴን ይቅር በለኝ በራህመቱ በእዝነቱ። የተናገርኩት ደግሞ ሐቅ ከሆነ ሚነላህ ነው። አላህ ስብሓነሁ ወተዓላ ነው ሐቅን የሚመራው። አልሐምዱሊላሂ ረብል ዓለሚን። ምስጋና ለአላህ ስብሓነሁ ወተዓላ ይገባው፣ ለጌታችን ስብሓነሁ ወተዓላ። ኢንሻ አላሁ ተዓላ እኔንም እናንተንም በራህመቱ በእዝነቱ አላህዬ በቸርነቱ ቁጣውን በቀደመችው እዝነቱ ሐቅን ሰምተው በሐቅ ሰርተው ቀጥተኛው መንገድ ላይ ኖረው በቀጥተኛ መንገድ ላይ በራህመቱ በእዝነቱ ዱንያን ከሚለቁት ባሮች ያርገን። የዱንያ መጨረሻው የአኼራ መጀመሪያው ስለሆነ ሁላችንም መርሳት የሌለብን እኔም እናንተም ዙሪያችን ላይም ያሉት ይሄዳሉ፣ ይጠፋል። እኔም እናንተም ጠፊዎች ነን። ይሄን የሚያስታውስ ሰው ወደ አላህ ይጠራል። የማይጠፋ የዘላለም ነዋሪ አላሁ ረቡል ዒዛ ብቻ ነው ስብሓነሁ ወተዓላ። በራህመቱ በእዝነቱ በሐቅ ላይ የምንኖር፣ በሐቅ ላይ የምንኖር፣ በሐቅ ላይ የምንኖር ያድርገን። ሐቅን ይዘን ደግሞ የምንሰራበት ያድርገን። ጀዛኩም ላሁ ኸይር። እሺ፣ can you help on a Zoom once a week, sister? I don't, you know, yeah, they've been asking me, you know, but I didn't start Zoom yet. You know, even on a Facebook, this is my fourth days, I think. So I'm planning, I'm gonna be in Facebook, bi'iznillahi ta'ala, maybe 4 days a week. If I can, 5 days a week. ቢኢዝኒላሂ ተዓላ ከቻልኩኝ ማለት ነው። 5 ቀን በሳምንት ፌስቡክ ላይ መጥቼ live በየቀኑ እንደዚህ አንዳንድ ነገሮች ይዤ መጥቼ እንነጋገራለን ቢኢዝኒላሂ ተዓላ። እህቶቼ ወንድሞቼ፣ ለእናንተ ማስታወሻ ነው፣ ለእኔም ደግሞ more ማህተብ ይሆናል። የተማሩትን ሲያስቀምጡና ሲያወጡ አንድ አይደለም አይደል? እንዴት ነው እነዚህን ሁላ ሐዲሶች የምትይዘው ብለው ሲጠይቁት ይመስለኛል እንትናን ነው መሰለኝ ረዲየላሁ ተዓላ አንሁ ማን ነው ልክ እንደሰማው ሐዲሶቹን እናገራለሁ አለ። ለዛ ነው አለ። So እዚህ ላይ ታገኙኛላችሁ። ቲክቶክ ላይም አለሁኝ። ቲክቶክ ላይም እገባለሁኝ። ለአንድ ለ40 ደቂቃ ምናምን እገባለሁኝ። እዛም የሚጠብቁኝ እህት ወንድሞች አሉ። አካውንቴን አሁን hold አስደርገውብኛል። እዛ ላይ እንደውም ብዙ ሰው 300 ምናምን ሰው ይመጣል። ግን አሁን አካውንቴ hold ላይ ነው። እንደዚህ 50 ሰው፣ 60 ሰው፣ 70 ሰው ይገባል እስከሚለቀቅ። አይጠፋም አይደለም፣ የማይፈልጉ ስላሉ አንዳንዶች እንደዛ ነው። ጀዛኩም ላሁ ኸይር እህቶቼ ወንድሞቼ፣ እንደዚህ እንደዚህ የምታረጉ ምንድን ነው የምታረጉ፣ like like የምታረጉ ጀዛኩም ላሁ ኸይር። እኔንም እናንተንም ቀጥተኛውን መንገድ ይምራን በራህመቱ በእዝነቱ።
ሐቅን የምንነጋገር ያርገን፣ በሐቅ የምንተዋወስ ያርገን። እዚህ ጋር ተቀምጠን አላሁ ስብሓነሁ ወተዓላ የማይወደውን ነገር ተናግረን ወይ ደግሞ ሰው መጥቶ ጽፎ ከሆነ አላህ ይቅር ይበለን በራህመቱ በእዝነቱ። ሁላችንም ቀጥተኛውን መንገድ ይምራን። ለአላህ ብዬ ወዳችኋለሁኝ። አንዳንዶቻችሁ ደግሞ ያው የምትከፉም ካላችሁ ለአላህ ብላችሁ አፉ በሉኝ። እኔ ማናችሁንም ለማስከፋት አይደለም እዚህ ጋር መጣው ካለኝ ካወቅኩት ለማሳወቅ ነው። አንዳንድ ደግሞ መስማት የማትፈልጉም ካላችሁ ያው ሴት ማየት የምትሉ አላችሁ። እንግዲህ ሂጃብ ያደረገች ሴትን ማየት ከከበዳችሁ አሁን ብዙ ነገር ስለሚታይ ፌስቡክም ላይ ቲክቶክም ላይ እዛም አገር ቤትም ስለሚታዩ እንግዲህ አላህ ሁሉንም ያውቀዋል። ከአላህ የሚደበቅ ነገር የለም አለ። ለአላህ ስብሓነሁ ወተዓላ ነገሮችን አግራልን ማለት ነው፣ ለእኔም ለእናንተም ማለት ነው። እሺ ጀዛኩሙላሁ ኸይር። አላህ በኸይር ያገናኘን። ማለት ይኸውላችሁ እኛ አስመስለን እዚህ ጋር ብንነጋገር አላሁ ተዓላ እዚህ ውስጥ ያለውን ያውቃል። ብዙ ነገር እያየን ዳዕዋ የሚያደርግን ሰው መጥቶ እንደዚህ የማይሆን ነገር ሴት ልጅ ብቻ ስለሆንሽ አልተፈቀደም ተፈቅዷል እያሉ የሚሉ አሉ። ስንት ነገር እያዩ አላህ ያያል ምን እንደሚያዩ ምን እንደሚያደርጉ። እኔ ደግሞ እዚህ ጋር የምመጣው ቃል አላህ ቃለ ረሱል ለማለት ነው ሰለላሁ ተዓላ ዐለይሂ ወሰለም ሱብሓነሁ ወተዓላ ለእኔም ለእናንተም ለማስታወስ ሰው ቁርአንም ላይ ሐዲስም ላይ እንደዛ የሚል ስለሌለ ወመን አሕሰነ ቀውለን ሚመን ደዓ ኢለላሂ ወቃለ ኢነኒ ሚነል ሙስሊሚን ወአመነ ወአሚለ ሷሊሐን ነው መሰል። አስተግፊሩላህ አልዓዚም የቁርአኑን አያት እንዳለሳሳት። ማን ነው ንግግሩ ያማረ ወደ አላህ ስብሓንሁ ወተዓላ እንደተጣራና እኔ ሙስሊም ነኝ ብሎ መልካም ከሰራ ሰው በላይ ንግግሩ ያማረ ማን ነው አለ አላህ ስብሓንሁ ወተዓላ። ይሄንን ሲል ጌታችን ስብሓነል ኻሊቅ ሴት ወንድ አላለም። ሴት ወንድ አላለም። ዳዕዋን ሲገልጽ ማለት ነው። ከጌታችን ቃል በላይ ስብሓንሁ ወተዓላ ምንም ነገር የለም እዚህ ዱንያ ላይ። የመጀመሪያው የአላህ ቃል ነው። ከአላህ ስብሓንሁ ወተዓላ ቃል ሲቀጥል የረሱላችን ሰለላሁ ተዓላ ዐለይሂ ወሰለም ንግግር ነው። So አንዳንዴ በስሜታዊና በራስ ብቻ ባደግኩበት አስተዳደግ ዲኑን ማየት የለብኝም። እኔ ያደግኩበት አስተዳደግ አለ። ዲነል እስላም ደግሞ ሰፊ ነው፣ ዒልሙ ሰፊ ነው። ማንም ሰው እስከሚሞት ድረስ እንኳን እኔና እናንተ ቤተሰብ እያኖርን ስራ ሌላ ስራ እየሰራን በጎን ዳዕዋ እያካሄድን ተውትና እኔና እናንተ እዚህ ስራ ላይ ብቻ ከልጅነት ጀምረው የኖሩት እንኳን እስከሚሞቱ ድረስ ሙሉ ቁርአንን ፈስረው አልጨረሱትም። ማለት አያልቅም። ሙሉ ቢፈሰር እንኳን አያልቅም ዒልሙ ማለት ነው። እና በስሜታችን የአላህ ስብሓነሁ ወተዓላ ህግ ላይ ገብቶ መናገር ጥሩ አይደለም። ለምን የኔና የእናንተ ስሜት ሲሆን አይ እኔ እንዲህ ይመስለኛል እንዲህ ይመስለኛል ብለን እንላለን። ሐራም እና ሐላል ብሎ መናገር ድንበር አለ። አላህ ስብሓነሁ ወተዓላ ቁርአን ላይ ተናግሯል። አላህ ሐራም ያላረገውን ሐራም የምትሉ ሰዎች እንደማይድኑ ተናግሯል። አሁን ለመደብንና አፋችን ላይ እኛ በቀላል ይሄ ሐራም ነው ይሄ ሐራም ነው ማለት ሁላችሁም የምታዩት ነው። ሌላ ደግሞ ጌታችን ስብሓነሁ ወተዓላ ምን አለ በሌላ ቁርአን ላይ ማለት ነው። ይኸውላችሁ አንዳንዴ ለሴት የሆነ ነገር ብቻ የተሰጠ ለወንድ የሆነ ነገር ብቻ የተሰጠ የሚመስላቸው ሰዎች አሉ። አላህ ስብሓነሁ ወተዓላ መልካም የሰሩትን ሲናገር ሴት ወንድ ሴት ወንድ እያለ ነው የሚናገረው። ከሴትም ከአማኞች ሴት ከአማኞች ወንድ እና እንትን አንበል። ይሄ የአላህ ህግ ስለሆነ የአላህ ቃል ስለሆነ ስብሓነሁ ወተዓላ የኔና የናንተ ስሜት የኔና የናንተ ፍላጎት ሳይሆን ሁሌ ዲነል እስላም ላይ የሚቀድመው የአላህ ስብሓነሁ ወተዓላ ቃል ነው። ሁሌ የሚባለውን ታውቁታላችሁ። እሺ አላህ ስብሓነሁ ወተዓላ ምን አለ? በተከበረው ቃሉ ማለት ነው ስብሓነሁ ወተዓላ። እስቲ እኔ ጌታችን ስብሓነሁ ወተዓላ እንዴት እንደሚናገር የኛ ጌታ ስለ አማኞች ሴቶችም ስለ አማኞች ወንዶችም ሲናገር ሱብሓነሁ ወተዓላ እንዴት ነው የሚናገረው? ምን እንድናረግ አለን እኔና እናንተን? أعوذ بالله من الشيطان الرجيم. إن المسلمين والمسلمات والمؤمنين والمؤمنات፣ ሙስሊም ሴት ሙስሊም ወንድ፣ ሙእሚን ሴት ሙእሚን ወንድ፣ ሱብሓነሁ ወተዓላ የእኛ ጌታ ሲናገር والقانتين والقانتات والصادقين والصادقات፣ ከሴት ከወንድ الصادقين الصادقات ሱብሓነሁ ወተዓላ፣ والصابرين والصابرات፣ ከሴት ሶብረኛ ከወንድ ሶብረኛ ሱብሓነሁ ወተዓላ፣ والخاشعين والخاشعات፣ አላህን ከሚፈራ ወንድ የምትፈራ ሴት አንድ ላይ ነው። ይኸው የእኛ ጌታ ሱብሓነል ኻሊቅ እንዴት እንደሚናገር፣ والمتصدقين والمتصدقات፣ ሴት ወንድ ሱብሓነላህ፣ والصائمين والصائمات፣ ሴት ጾመኝ የምትጾም ወንድ የሚጾም ሱብሓነል ኻሊቅ፣ والحافظين فروجهم والحافظات። አሁን ሴትን ልጅ መሰፈን ብቻ የሚሉ ሰዎች አሉ። ወንድም ልጅ والحافظين فروجهم والحافظات፣ እነሱም ራሳቸውን እንዲጠብቁ ተነግሯል። ሴት ልጅ ብቻ አይደለችም። ስለ መሸፈን ሲወራ መሸፈን ያለበት የእነሱን part አለ። ከእንደገና ደግሞ አይናቸውንም እንዲሰብሩ ተደርጓል። የማይሆኑ ነገሮች ሲያዩ እንኳን ወንድ ልጅ ሴት ልጅ፣ አሁን እኔ የምኖርበት ሀገር ላይ ካናዳ ላይ አንዳንዴ እንሄዳለን፣ ልጆቼን ወስዳለሁኝ፣ ዋና ይሄዳሉ። አያለሁኝ አለባበስ አይኔን ሰብራለሁ። ሴት ሆኜ ሴት የለበሰችው አለባበስ ስብር ያደርገኛል። አያችሁ፣ ለምን አላህ ስብሓነሁ ወተዓላ ሲናገር አነጋገሩ የጌታችን ስብሓነሁ ወተዓላ ማዳላት የለም። እዚህ ጋር የምታውቁት ነገር እንድታውቁ እንፈልገው። ለምን ይሄ የአላህ ንግግር ነው። አላህ ስብሓነሁ ወተዓላ ለአንዱ ያዳላ እያስመሰሉ የሚያወሩ ሰዎች አሉ። ልክ እነሱ ባደጉበት አስተዳደግ ነው ዲኑን የሚያዩት። እንደዛ አይደለም ዲን አልእስላም። ለምን አላህ ዘንድ መጠየቅ ስላለ ነው ይሄንን እምላችሁ። አላህ ስብሓነሁ ወተዓላ ዘንድ መጠየቅ አለ። የአላህ ህግና የኔና የእናንተ ስሜት አንድ አይደለም። የኔና የእናንተ ፍላጎት ብዙ ነው። የአላህ ስብሓነሁ ወተዓላ ህግ ግን ከማንም ስሜት ጋር የሚሄድ አይደለም። ስብሓነሁ ወተዓላ አነጋገሩ ቀጥ ያለ ነው፣ ውብ ነው የኛ ጌታ ስብሓነሁ ወተዓላ ንግግሩ። እሺ ከዛስ ወዛኪሪነ አላህ ከሲረን ወዛኪራት፣ አላህን ስብሓነሁ ወተዓላ የሚያስታውሱ ከሴትም ከወንድም ከሲረን ብዙ የሚያስታውሱ፣ ወዛኪሪነ አላህ ከሲረን ወዛኪራት። ከዛስ ምን አለ የኛ ጌታ? አዓደ ላሁ ለሁም መግፊረተን ወአጅረን ዐዚማ። አላህ አዘጋጅቶላቸዋል ትልቅን ስጦታና ትልቅን ራሕመት አዘጋጅቶላቸዋል። ከነሱ በራሕመቱ ይወፍቀን፣ በራሕመቱ በእዝነቱ ከነሱ ይወፍቀን። ኢንሻአላሁ ተዓላ ወዒባዱ ረሕማኒን እናያለን ሰሞኑን ቢኢዝኒላሂ ተዓላ። የፋቲሓን ደግሞ ፋቲሓ ሁሌ የምንቀራው ስለሆነ ፋቲሓ ኡሙል ቁርአን ነው። ፋቲሃ የቁርአን እናት ነው ረሱል ባስቀመጡት ሰለላሁ ተዓላ ዐለይሂ ወሰለም። እና ፋቲሃን ሁላችንም ማወቃችን ጥሩ ነው። ቢኢዝኒላሂ ተዓላ እሱን እናያለን። አያተል ኩርስይም እናያለን። እንግዲህ መጥቻለሁ ፌስቡክ ላይ፣ እናንተም share በማድረግ እንተዋወሳለን። እህቶቼ ወንድሞቼ፣ ከተሳሳትኩ አፍወን ይቅር በሉኝ። እሺ ለአላህ ብላችሁ ስብሓነሁ ወተዓላ አላህ ይቅር ይበለኝ መጀመሪያ፣ ከዛ ደግሞ እናንተም አፉ በሉኝ ለአላህ ብላችሁ። ጀዛኩም ላሁ ኸይር። ልወጣ ነው። እሺ አንድ ያ comment ኣችሁ ለአንድ ለ2 ደቂቃ ላንብብና ልውጣ። Share አድርጉ። ጀዛኩም ላሁ ኸይር። ለሰው እንዲደርስ፣ ለእህት ለወንድም እንዲደርስ። አከሲበር ላ ሐውለ ወላ ቁወተ ኢላ ቢላህ፣ ላ ሐውለ ወላ ቁወተ ኢላ ቢላህ። Comment ኣችሁን እያየሁ ይሄን ልንገራችሁ። كنز من كنوز الجنة ነው አሉ ረሱል ሰለላሁ ተዓላ ዐለይሂ ወሰለም። ጀነት ውስጥ አላህ ስብሓነሁ ወተዓላ በድብቅ የሚያስቀምጠው ስጦታ ነው። كنز من كنوز الجنة። لا حول ولا قوة إلا بالله ን አጥብቀን እንያዝ። አሁን አዛን ሲባል حي على الصلاة ሲባል ምንድን ነው የምንለው? ወደ ሶላት ተነሱ። لا حول ولا قوة إلا بالله ነው የምንለው። ምክንያቱም ኃይልም ቁዋም የለም ከአላህ ስብሓነሁ ወተዓላ ውጭ። ሌላ ደግሞ ኃይልም ቁዋም የለም አላህ ያዘዘውን ለመስራት፣ ሶላቱንም ተነስቶ ለመስገድ ኃይልም ቁዋ የለም። አያችሁ፣ ከወንጀልም ለመራቅ ኃይልም ቁዋ የለም አላህ ስብሓነሁ ወተዓላ ካልረዳ። لا حول ولا قوة إلا بالله። ምላስ ላይ እንያዘው። كنز من كنوز الجنة ነው የጀነቱ ስጦታ። اللهم آمين። እህቶቼ ወንድሞቼ፣ ሀይ በቃ እዩ እናንተም جزاكم الله خير። አላህ በኸይር ያገናኘን። በተሻለ በበለጠ መልካም ስራ፣ በበለጠ አላህ ስብሓነሁ ወተዓላ በሚወደው መልካም ነገር በራህመቱ በእዝነቱ ያገናኘን። ለአላህ ብዬ ወዳችኋለሁኝ። አላህ ይቅር ይበለን ስብሓነሁ ወተዓላ። ሁላችንም ወንጀለኞች ነን። ወንጀላችንን በራህመቱ በእዝነቱ ይቅር ካላቸው ባሮቹና ዱንያም አኺራም ደረጃቸውን